Nagaan dhufan nagaan nu haa galchu. Waatii taphatutu maatii taphatutu.
ኢሬቻ ማለት ማንኛውም ህዝብ፣ ኢትዮጵያ ህዝብ አንድነትን የሚያሳይ ነው። አንድነትን የሚያሳይ ነው። ኦሮሞ ብቻ ሳይሆን ኢትዮጵያን የሚያቅፍ ነው። በተለይ ወጣቶችና አዛውንቶች፣ ሽማግሌዎች፣ ሴቶች የመጡበት የሚያመሰግኑበት ነው። አላህን የሚለምኑበት ጊዜ ቀን ነው። ሰላምን የሚያረጋግጥ፣ አገሪቱን የሚያረጋጋ፣ ከጥላቻ ወደ እርቅ፣ ወደ አንድነት የሚወስድ ነው ኢሬቻ ማለት።
ከዚህ በፊት በነበረ ሁኔታ ተረስቶ የነበረ ዛሬ ተነስቶ በተለያዩ ጌጣጌጦች እየተሸባረቀ እየተከበረ ነው ያለው። በዚሁ መሰረት ቀጥሎ ልጆቻችን ትውልድ ትውልድ ከጊዜው ጋር እየተለማመደ እያስፋፋ ባህሉን በማክበርና ሌሎችንም ብሔርና ብሔረሰቦችን በማቀፍ ተባብሮና ተከባብሮ መኖር አለበት ነው የሚለው እኔ።
እሬቻ መልካምን ያስተምራል። ወጣቱንም ባህሉንም፣ ወጣቱ ባህሉን ተከትሎ ሰላምን ይፈልጋል። ወጣቱ ፍቅርን ይፈልጋል። ኦሮሞ ሰውን አይጠላም፣ ሰውን ይወዳል። ማንንም ብሔር ቢሆን ኦሮሞን ሰውን ይጠላል ብዬ አላስብም።
ይህ በዓል የኦሮሞ ብቻ ሳይሆን የሁሉም ነው። ይቅርታ ለማለት ከዚህ በፊት እንደዚህ አከብረንም አናቅም እኛ። ለእናንተም እንደውም ለኦሮሞም ፊንፊኔ ገብቶ ማክበር ይሄ ብዙ አመት የፈጀ አመት ይመስለኛል። ግን ዘንድሮ ኦሮሞም ሲዳማም በፊንፊኔው ከተማ በመሀል ከተማችሁ ሲያከብሩ ለእኛም ታላቅ ደስታ ይሰማናል። ለኦሮሞም ደግሞ ብዙ ደስታ ነው የሚሰማው። የኦሮሞ ባህልና ሴራ አላችሁ፣ አባገዳ አላችሁ። ምንም ሰው ሌላ ብሔር የሚጎዳም ነገር አይደለም። እንደ ሲዳማ ማለት ሲዳማ የፊቼ ጨምበላላ የማንነትም ብሔር አያነጋም። የሁሉም የኢትዮጵያን አንድ መግለጫ መሆኑ የፍቅር የመደመር ውጤት ብዬ ነው የማስበው እኔ።
ጠቀሜታው በጣም ትልቅ ነው። እጅግ በጣም ትልቅ ነው። ከዚህ በፊት ኢሬቻ ሲከበር ኦሮሚያ ብቻውን ነው የሚያከብረው። አሁን ግን የብሔር ብሔረሰቦችን በመጋበዝ፣ በመደመር፣ በፍቅር፣ በአንድነት እንዲህ በቃ በጣም ደስ ይላል። በጣም ልዩ ነው። በጣም ደስ ይላል እና እኛም ለመጀመሪያ ጊዜ አይደለም ተጋብዘን የመጣ ነው። የዛሬ አመትም መተናል። የተወሰኑ ልጆች መጥተዋል። እኔ ባልመጣም በቴሌቪዥን ተከታትያለሁ። የዚህን ያህል አልደመቀም። ዘንድሮ ግን ብዙ የብሔር ብሔረሰቦችን በመጥራታችሁ በጣም ደምቋል። ሁሉም ብሔር ብሔረሰቦች ለምሳሌ እኛ ጋር ደግሞ ልክ እንደ ኢሬቻ በዓል ሴራ በዓል የሚባል አለ እና በዛ በዓል እንዲሁም እኛም ጋብዘናል። እርግጠኛ ነኝ እጅግ በጣም እንደሚያምርና ውብ እንደሚሆን። በጣም ደስ ይላል የኢሬቻ በዓል።
በሲዳማ ዞን በቡርሳ ወረዳ ነው መጣሁት። ይህ በዓል አከብሬ ነው መጣሁት። ሲዳማና ኦሮሞ አንድ መሆኑን፣ አንድ ስጋችን አንድ ነው፣ ደማችን አንድ ነው። ወደፊትንም ባህላችን በአንድ ላይ እንከባበራለን።
አሁን እኛ አባገዳዎች፣ ሽማግሌዎች፣ ወጣቶችን የምናስተምረው ነገር ቢኖረኝ ወጣቶቹ ወደ ሰላም እንዲመጡ፣ ወደ አንድነት እንዲመጡ፣ ወደ ሰላም እንዲመጡ፣ ወደ አንድነት እንዲመጡ፣ የኦሮሞን ሴራ ደንብ እንዲማሩ፣ እንዲስተካከሉ፣ ወደ ትምህርት ቤታቸው እንዲሄዱ፣ ኢኮኖሚ እንዲያበጁ ይሄን ነው የምናስተምራቸው። አንድነትን ነው የምናስተምራቸው ማለት ነው። ስለዚህ ማንኛውም ሰው በኢትዮጵያ ውስጥ ያሉት ሁሉ እጅ በእጅ ተያይዞ ወደ ሰላም ጎዳና፣ እንዲጓዙ ነው የምንወደው። እሱን እያስተማርን ነው።